እንዴት ናችሁልኝ? ዛሬ ደግሞ በዘይት የሚጠበስ ክሩሳን እንሰራለን። ክሩሳናችን ለመስራት በመጀመሪያ ግማሽ ሾርባ ማንኪያ እርሾ እንዲሁም ትንሽ ጨው፣ ትንሽዬ baking powder፣ 2 የሾርባ ማንኪያ ስኳር፣ እኔ ትንሽ ጨመር ስለማረግ ከዛ ትንሽዬ ዘይት እንጨምራለን። ከዛ ትንሽ ጥቁር አዝሙድ፣ አንድ የውሃ ብርጭቆ ወተት፣ ከዛ እነዚህን እናቀላቅለዋለን። ከዛ ዱቄቴን የምጠቀመው ቁጥር 1 ነው። ኩዌቲ ቢታገኙ ጥሩ ነው። ጠሂን ኩዌቲ የሚለውን፣ እኔ ግን ቁጥር 1 የሚለውን ነው የምጠቀመው እዚህ ጋር። ከዛ በደንብ እሽት አድርገን እናቦካለን። ጓንት ለብሻለሁ። በደንብ መታሸት ይፈልጋል ከምንም በላይ። ከዛ በደንብ እሽት ካረጋችሁ በኋላ زبدة መጠቀም ትችላላችሁ። እኔ ግን زبدة አይደለም የምጠቀመው፣ ይሄንን ነው የምጠቀመው። 2 የሾርባ ማንኪያ የሚያክል። ከዛ ይሄንን ካረግን በኋላ በደንብ አድርገን እሽት እናደርገዋለን። አንደኛ ነገር color ይሰጣል፣ በዛ ላይ ቆንጆ ይሆናል ማለት ነው። እንደዚህ ቁርጥርጥ አድርጋችሁ እሽት ታደርጋላችሁ። ከዛ መልሶ ራሱ ይያያዛል። እስቲ አብረን እንየው።
አያችሁ እንዴት አድርጎ እንደታሸ። ከዛ ደግሞ እዚህ ላይ ወረቀት ዝብደ ላይ ሽፍት ስታደርጉ አያችሁ እንዴት እንደታሸ። እንዴት አሪፍ ሆኖ እንደታሸ አያችሁት። ከዛ አሁን ኩፍ እንድልልን ሽፍን አድርገን እዚህ ጋር እንተዋለን ማለት ነው። ይኸው በላይሎን እንደዚህ ጠቅልዬ ያለው ነፋስ እንዳይገባ አድርጌ ጥቅልል አድርጌ አሁን ፉርን ውስጥ አደርጋለሁ ለአንድ ሰዓት። ይኸው ሊጣችን ከአንድ ሰዓት በኋላ እንደዚህ ኩፍ ብሎልናል። አሁን እናድበለብላለን። እንደዚህ በክቡ አድርገን እናስቀምጣለን። እንደዚህ ከጨረስን በኋላ ለተወሰነ ደቂቃ ኩፍ እንዲልልን ሸፍነን እንተዋለን። የምጠቀመው ይሄኛውን جبن ነው። ይህንን جبن ነው የምጠቀመው። እዚህ ጋር جبن ካሌ፣ እዚህ ጋር ደግሞ ቀረፋ አደርግበታለሁ powder ኡ ማለት ነው። ከዛ ሊጣችን ኩፍ ካለልን በኋላ ሰሊጥ እናደርግበታለን። ከዛ እንደዚህ እንገለብጣለን ማለት ነው። ጅበናችን እንደዚህ እናደርግበታለን። እዚች ጋር ትንሽ ሳልሳ አድርጌያለሁ እዚህ ጋር እኔ። እዚህ ጋር በደንብ እንዘጋበታለን እንዳይፈታ። እዚች ጋር ዛተር እናደርግበታለን። ልክ እንደ ቅድሙ እዚች ጋር ጠርዝ እንደዚህ ጅብን ስንጠብሰው ወደ ውጭ እንዳይወጣብን ነው ይሄ የምንዘጋው በደንብ። ይሄ ውዶቼ እንደዚህ ተጠቅልሎ አልቋል። ቆንጆ ሆኖ ከዛም በኋላ አሁን ትንሽ ኩፍ እንዲል እንጠብቃለን ማለት ነው። ጠርዞን ወደ ታች ኩፍ እንዲል ከዛ ትንሽ እንጠብቀዋለን። ይኸው ሊጣችን አሁን ኩፍ ብሎልናል። ወደ ዘይት እንጨምራለን። ዘይት አግዬ ያለው ዘይቴ ግሏል። እዚህ ጋር የጋለ ዘይት አለኝ። ቀስ እያልኩ ከዛ እሳቱን ትንሽ እንቀንስላታለን ማለት ነው። ይኸው ውዶችዬ እንደዚህ ምርጥ ሆኖ ወጥቶልናል። እንደዚህ አሪፍ ሆኖ ወጥቶልናል። ሁላችሁም ትሞክራላችሁ ብዬ ተስፋ አረጋለሁ። Wow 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 wow! ሞክሩ ሁላችሁም በየቤታችሁ።